السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفروه ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ አካዳሚ ተከታታዮች፣ በያላችሁበት ሁናችሁ በርቀት የሚሰጡትን ትምህርቶች ከ1 እስከ 6 ኮርሶች ተከታትላችሁ ኢንሻአላህ ሁላችሁም በያላችሁበት የሚያስደስት ውጤቶችን አግኝታችኋል ብዬ ተስፋ አደርጋለሁ። ዛሬም ሌላ ኮርስ ይዤ መጥቻለሁና በጥሞና ተከታትላችሁ ላልሰሙ አሰምታችሁ፣ ላልተጋሩ አጋርታችሁ፣ ላልገባቸው እንዲገባቸው አድርጋችሁ ትምህርቶችን እንዲከታተሉ እንድታደርጉልን የመጀመሪያው ማሳሰቢያዬ ነው። ሁለተኛው የአላህ ስብሓነሁ ወተዓላ ፍቃዱ ይሁንና የአሁን የምናነሳው ኮርስ ወይም የምናካሄደው ትምህርት شرح أحكام وحكم الصيام وفضل قيام رمضان وصدقة الفطر وما إلى ذلك፣ የጾም ህግጋቶችንና ጥበባቶቹን እንዲሁም የረመዳንን ትሩፋቶችና እንደ ሰደቀተል ፊጥርን፣ ረመዳን ላይ የሚከፈቱትን ትላልቅ የኸይር በሮችና የጾመኞችን ስህተቶችን በተመለከቱ የተለያዩ ርዕሶች እያነሳሁ ኢንሻአላህ ከእናንተ ጋር ለመማማር ፈልጌያለሁና በጥሞና እንድትከታተሉልኝ አደራ እላለሁ። ዛሬ የምጀምረው የመጀመሪያው ርዕስ ላይ ነው። እንግዲህ ረመዳን አላህ ስብሓነሁ ወተዓላ በሰላም አድርሶን በሰላም የምንጾም አላህ ያድርገንና ብዙ ትሩፋቶች፣ ብዙ ቁም ነገሮች፣ ብዙ ፈድሎችን ያቀፈ ነው። ስለ ረመዳን ብዙ የምንላቸው ነገሮች ይኖራሉ። ረመዳን መጀመሪያ ምን ማለት ነው? የወር ስም ነው። በአረቦቹ የአረበኛ ወራት አቆጣጠር 9ኛው ላይ የሚውለው ረመዳን የሚባለው ወር ነው። ቋንቋው በአረበኛ መቃጠል እንደማለት ነው። እንግዲህ ወደ ኢስላም ሲመጣ ይህ ወር ምን ትርጉም ይዞ መጥቷል ብለን እናስባለን። ሙስሊሞች በተለያዩ ስህተቶች ውስጥ ገብተው የነበሩት በዚህ ጾም እና በውስጡ ባሉት ትሩፋቶች፣ ኸይራቶች በመነሳት ወንጀላቸውን የሚያቃጥሉበት፣ ጥፋታቸውን አክስመው በአዲስ ፋይል ከጌታቸው ጋር የሚታረቁበት ወር ነው። ረመዳን በሚል ስያሜ ለምን ተሰየመ በሚል የቋንቋ ምሁራኖች ብዙ ተጨቃጭቀዋል። እንደ ዋነኝነት ያየሁትና ከእኛ ከኢስላም ትርጉም ጋር ይያዛል የተባለው سمي هذا الشهر رمضان لأنه يرمض الذنوب أي يحرقها بالأعمال الصالحات። ረመዳን በመልካም ስራዎቹ ውስጡ ባሉት እድሎቹ ወንጀሎቹን ስርዝ ድልዝ የሚያደርግ፣ ክስል ክስም የሚያደርግ ወር ነው ለማለት ነው። ጾምን የቋንቋ ትርጉሙና የሸሪዓ ትርጉሙን ማየቱ ፋይዳ አለው። የዑለማኡል ፊቅህ ታዕሪፍን ካየነ ጾም አው ሰውም የሚለው የአረበኛ ቃል صام فلان عن كذا ማለት بمعنى أمسك ማለት ነው ይላሉ። አንድ ሰው ከዚህ ነገር ጾመኛ ነው ማለት የለበትም ለማለት፣ አያደርግም አይነካም ለማለት፣ ወይም አይናገርም ለማለት ሷመ ይሉታል። ለዚህ ነው አላህ ስብሓነሁ ወተዓላ መርየም ኢሳን ያላባት ወልደው ወደ ማህበረሰባቸው ለመቀላቀል በፈለጉበት ጊዜ አይሁዶች በጣም የሚያስከፋ፣ የሚያስቀይም፣ የሚያሳቅቅ ነበርና የተናገሯቸው። ያንን ንግግር እነሱ ጋራ ካስላንቴ መግጠም ስለሌለባቸው መስጠት ያለባቸውን መልስ ሲናገር ምን እንዳላቸው አላህ እንዲህ በይ ብያት ነበረ ይለናል። ኢኒ ዛሬ እኔ መጥቼ እናንተ ጋራ መለፋለፍ አልፈልግም። ነዘርቱ ሊረሕማኒ ሰውመን ለጌታዬ ላለመናገር ተስያለሁኝ። እዚህ ሶም ያለችው أي إمساكا عن الكلام ማለት ነው። ነዘርቱ ሊረሕማኒ ሰውመን ብለው ምን አሉ ታዲያ? ፈለን ኡከሊመ ልየውመ ኢንስያ፣ ዛሬ ማንንም ሰው በዚህ ጉዳይ አላናግርም በይ ብለናት ተናገረች የሚለውን ቃል ታሪክ ሲነግረን ነዘርቱ ሊረሕማኒ ሰውመን أي إمساكا عن الكلام፣ አረቦቹ የማይበሉ ለማለት صوم خيل صيام የማይበሉ የተለጎሙ የተከለከሉ ግመሎች ወይም ፈረሶች ለማለት ስያም ይሏቸዋል። ከሸሪዓው ጋር ሲገናኝም ከዚሁ ጋር የተያዘ ነው። አለመብላት፣ አለመጠጣት፣ ግብረ ስጋ ግንኙነት አለማድረግ፣ ከመጥፎ ነገርም ራስን መቆጠብ ተገቢ መሆኑን የሚያሳይ መልእክት ነው ያለው። ከሸሪዓ አኳያ አልኢምሳኩ አኒል ሙፈጢራት ከሚያስፈጥሩ ነገሮች ራስን መቆጠብ ነው። ከሚን ጡሉዕ ልፈጅሪ ኢላ ጉሩብ ሸምስ ከንጋት ብቅ ማለት ጀምሮ እስከ ፀሐይ መጥለቅ ድረስ ይህንኑ መታቀቡን ለአላህ ስብሓነሁ ወተዓላ ነይቶ በኢኽላስ በማድረግ መታቀብ ጾም ይባላል በኢስላም። ስለዚህ ሉገተን አልኢምሳኩ ወልከፉ አን ሸይ ወሸርዓን አልኢምሳኩ አን ልሙፈጢራት ሚን ጥሉዕ ልፈጅሪ ሳዲቅ ኢላ ጉሩብ ሸምሲ ቢንየት ተዓቡድ ሊላሂ ስብሓነሁ ብሎ ማስተዋወቅ ይቻላል ነው። እንመጣለን። ትንሽ ሰፋ አድርጎ ማብራራት የግድ ይላል። እንዲያው ይሄ የቃል በቃሉ ትርጉሙ እንዲህ ይሆናል ለማለት ነው እንጂ ብዙ እንላለን ኢንሻአላህ። አዲስ ርዕስ ስለሆነ በዚህ ጉዳይ ላይ ሊባል የሚገባውን ነገር ከሞላ ጎደል ለማውሳት እንሞክራለን። ሰዎች ስለ ጾም ልናወራ ስለሆነ ጾም ምን ጥቅም አለው? ጾም ምንድን ነው ትሩፋቱ? ስለ ጾም ምን ተብሏል? በወሕዮቹ በቁርአን በሐዲስ ምን ተብሏል የሚል ነገር መነሳቱ አይቀርምና በጥሞና ስለ ጾም ነቢ ሰለላሁ ዐለይሂ ወሰለም ያሉትን ጠቅላላ ስለ ጾም የተባለውን አዳምጠን በተለይ ደግሞ ረመዳንን በተመለከተ የተባለውን አብረን እናያለን። አላህ ስብሓነሁ ወተዓላ በቁርአን ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን በማለት አላህ ስብሓነሁ ወተዓላ ጾምን የደነገገው አላህን ለመፍራት የሚረዳ መሳሪያ መሆኑን በቁርአን ነግሮናል። ታዲያ ነቢዩ ደግሞ ዓለይሂ ሰላቱ ወሰላም አላህ ጾም የኔ ነው ብሏል ብለው ነግረውናል። ስለዚህ ከትሩፋቶቹ አንዱ አላህ ሁሉም ስራ የአደም ልጅ የራሱ ነው፣ ጾም ሲቀር ጾም ግን የኔ ነው፣ ለኔ ብሎ እኮ ነው፣ ለማንም ለዩልኝ ለይስሙልኝ አይደለም የሚያረገው። የደዑ ጠዓመሁ ወሸህወተሁ ሚን አጅሊ፣ ለኔ ሲል ምግቡን ስሜቱን ለኔ ብሎ የተወበት ጉዳይ በመሆኑ አጅሩን እኔ ነኝ እምሰጠው በሚል ጾም አላህ ከሚወዳቸው ተግባሮች አንዱ መሆኑን በማሳየቱ ትልቅ ክብር ሰጥቶታል።
ሁለተኛው ጾም አላህ ዘንዳ ካሉት የዒባዳ አይነቶች አንዱ እንደሆነ ነግሮናል። ለምሳሌ አቡ ኡማመት አልባሂሊ ረዲየላሁ ተዓላ አንሁ ለነቢዩ ዓለይሂ ሰላቱ ወሰላም አላህ ዘንዳ የሚጠቅመኝ ስራ ንገሩኝ ብዬ ጠይቂያቸው ዓለይከ ቢሶውም ፈኢነሁ ላ ዒድለ ለህ ብለው ጾምን ያዝ፣ ጾም ላይ በርታ፣ ጾም ላይ ጠንክር፣ ከጾም የበለጠ ወይም ጾምን የሚወዳደር ኸይር ስራ የለም ብለው ነግረውኛል። ላ ዒድለ ለሁ ላ መሲለ ለሁ በሚል ሪዋያም ተወርቷል። ጾም ከዱንያዊ ስሜት ከአኼራ ቅጣት የሚከላከል ጋሻ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አስያሙ ጁና፣ ጾም መከላከያ ነው። ውቃያ ፊ ዱንያ ወልአኺራ የቂ ልሙስሊም ፊ ዱንያ ምን ልውቁዕ ፊ ሸህዋት ወልመዓሲ ወየቂህ ፊ ልአኺራ ምን ልዓዛብ። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ፣ ጾም ጋሻ ነው። ስለዚህ ጾመኛ ሊቀልድ አይገባም። በመቀለድ ጾሙን ማበላሸት የለበትም። በተለይ የግብረ ስጋ ግንኙነት ስለ ሴት ስለ ምናምን እያወሩ ወላ የጅሀል የማይረባ ነገርም እርባና ቢስ የደንቆሮ አነጋገር ወሬ እያወራም ማበላሸት የለበትም። ምናልባት የሆነ ጋጠ ወጥ ሰው ተነስቶ እገልሃለሁ ቢለው፣ እመታሃለሁ ቢለው፣ ስድብ ቢጀምረው፣ ቢገለምጠው እሱ ማለት ያለበት እኔ እኮ ጾመኛ ነኝ፣ ኧረ እባክህ እኔ ጾመኛ ነኝ በማለት የጾምን ትልቅነት አስታውሶ ጾመኛ ለእንዲህ ያለ እርባና ቢስ ወሬ ጆሮ የማይሰጥ መሆኑን ይንገረው አሉ። በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሁረይራ በዘገቡት አሁንም ጾም ጋሻ ነው፣ ከእሳትም መከላከያ ምሽግ ነው ብለዋል። ያ ሰላም፣ ጋሻህን አትርሳ፣ ምሽግህ ውስጥ ጥልቅ በል። ዑስማን ብን አቢል ዓሲ የሚባሉ ታላቅ ሰሓቢ ነቢዩ ሰለላሁ ዐለይሂ ወሰለም አስያሙ ጁነቱ ሚን ናር ከጁነቲ አሐዲኩም ሚን ልቂታል፣ ጾም ማንኛችሁም ከጦር ለመከላከል ጋሻ እንደምትይዙ ሁሉ ጾም ደግሞ የእሳት የጀሃነም እሳት መከላከያ ጋሻ ነው ብለዋል። ስለዚህ ባካችሁ ጋሻው እንዳያመልጠን ሁላችንም እንጠናከር ነው። አቡ ሰዒድን አልኹድሪ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ፊ ሰቢልላህ የጾመ ሰው አላህ ከእሳት የ70 ዓመት ጉዞ የ70 ዓመት ክረምት የሚያስከድ ያርቀዋል፣ ጀሃነም አካባቢ አይደርስም። አቡ ኡማመት አልባሂሊ መን ሳመ የውመን ፊ ሰቢልላህ፣ ለአላህ ብሎ አንዲት ቀን በኢኽላስ የጾመ ሰው በጀሃነምና በሱ መካከል በሰማይና በምድር መካከል ያለ ርቀት ምሽግ ውስጥ ያስገባዋል። ዑቅበት ብኑ ዓሚር ረዲየላሁ ተዓላ አንሁ መን ሳመ የውመን ፊ ሰቢልላህ፣ ለአላህ ብሎ አንዲት ቀን መጾም የቻለ ሰው ጀሃነምን የ100 ዓመት ጉዞ የሚያስከድ ያርቅለታል በማለት ነቢ ሰለላሁ ዐለይሂ ወሰለም ስለ ረመዳን ነግረውናል። ስለዚህ ጾም ጋሻ ነው። አሰውሙ ጁና ነው። ጾመኛ የታጋሾችን አጅር እንደሚሰጠው ተነግሮናል። ጾም የትዕግስት አካል ነው። አላህ ደግሞ ትዕግስተኞቹ ዋጋቸው ከባድ እንደሆነ ሲነግረን ኢነማ ዩወፈ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ ታጋሾች ዋጋቸውን የሚያገኙት ሂሳብ የሚሰጣቸው ያለምንም ገደብ ነው ይለናል። ታዲያ ጾመኛ የነዚህ አካል በመሆኑ ይህንን ገደብ የማይወስነውን ምንዳ ይጠብቃል ማለት ነው። ጾም የወንጀሎች ማራገፊያ ነው።
ትላልቅ ወንጀሎች የሚሆኑ ትናንሽ ወንጀሎች በጾም እርግፍ ነው የሚሉት። ነቢዩ ዓለይሂ ሰላቱ ወሰላም ሑዘይፈቱል የማኒ እንዳሉን ፊትነቱ ረጁሊ ፊ አህሊሂ ወማሊሂ ወነፍሲሂ ወወለዲሂ ወጃሪህ፣ ሰዎች በቤተሰባቸው የሚያጋጥማቸው ፊትና፣ በገንዘባቸው የሚያጋጥማቸው ፊትና፣ በራሳቸው ላይ፣ በልጆቻቸው ላይ፣ በጎረቤቶቻቸው የሚፈጠርባቸው ፊትና ወይም እነዚህ ቤተሰቦች ላይ ጎረቤት ላይ የሚያጠፉት ጥፋትን በሶላት ጾም ዩከፊሩሃ ሲያም፣ ጾም ያሰርዘዋል፣ ሶላት ያሰርዘዋል፣ ሶደቃ ያሰርዘዋል፣ መልካም ስራ ስሩ ብሎ የሚያዝዝበት ያሰርዘዋል፣ ከመጥፎ ነገር የሚያስከለክለውም ያሰርዘዋል ሲሉ ጾም አንዱ የወንጀሎች ማሰረጃ መሆኑን ነግሮናል። እንግዲህ ሰዎች የሚፈተኑባቸው በጣም ብዙ ነገሮች ናቸው። ቤተሰብ busy ሊያደርግህ ይችላል። ከአላህ ጋር እንዲያው ሊያቀያይም የሚችሉ ነገሮች በገንዘብ የተነሳ፣ በጎረቤትህ የተነሳ፣ በልጅህ የተነሳ፣ በቤተሰብህ የተነሳ ከሚያጋጥምህ ከሆነ እነ ጾም፣ እነ ሶላት፣ እነ ሶደቃ፣ እነ أمر بالمعروف፣ እነ نهي عن المنكر ይህንን ይቋቋሙልሃል አሉ። ጾም የቂያም ቀን ሽማግሌ ሆኖ ይመጣል። አብዱላህ ብን ዐምር ረዲየላሁ ተዓላ አንሁማ፣ አብዱላህ ብን ዐምር የሚባለው ሰሓቢ ጾምና ቁርአን የቂያማ ቀን ለሚፈጽማቸው፣ ሲተገብራቸው ለነበረ፣ ሲንከባከባቸው ለነበረ ሰው ሽምግልና ይመጣሉ። ጾም ምን ይላል መሰላችሁ? رب ጌታዬ إني منعته الطعام والشراب بالنهار فشفعني فيه። እኔ እኮ ቀን ሁሉም ሲበላ፣ ሌላው ሲበላ ሲጠጣ፣ እሱ ለጌታዬ ትእዛዝ ለማክበር በሚል ሳይበላ ሳይጠጣ እንዲውል ያደረግኩት እኔ ነኝና ሸምግለኝ፣ አሸምግለኝ፣ አሸምግለኝ፣ ሽምግልናዬን ተቀበለኝ። ቁርአን ደግሞ ይመጣና ጌታዬ ሰው እንቅልፉን ሲለጥጥ እንቅልፉን ሲጨርስ ሌሊት ተነስቶ እኔን ሙራጃዓ ሲያደርግ እኔን ሲቀራ ነበር። ስለዚህ ሽምግልናዬን ተቀበለኝ ይላል። ፈዩሸፈዓኒ አሏ ነቢ ስ ሰለም፣ ሽምግልናቸውን ይቀበላቸዋል አላህ። ለዚህ ነው ሽምግልናውን አላህ ስብሓነሁ ወተዓላ የሚቀበለው። ሽማግሌ ጋር ነው ያለው። ቁርአን ሁልጊዜ አንተ ጋር ነው፣ ጾምም ከአንተ ጋር ነው ያለው። የግድ ረመዳን ማለት ብቻ አይደለም። ጾም ጀነት ለመግባት ምክንያት ነው። ባቡርያን የሚባል እኮ ራሱ በር አለ፣ ጾመኞች ብቻ የሚገቡት። ጾመኞች የት አሉ ተብሎ ጥሪ ተደርጎላቸው አቤት ለበይክ ብለው ተነስተው በዚህ በኩል ግቡ ተብሎ እነሱ ብቻ ገብተው ሌላው የማይገባበት በር አለ። ባቡረያን ይባላል። ጾም አላህ ስብሓነሁ ወተዓላ በጣም ትላልቅ ምንዳ ሰጣቸዋለሁ ብሎ በቁርአን ከደገሰላቸው መካከል አንዱ የጾም ተግባር ነው። ሱረቱል አሕዛብ 35ኛውን ብታዩት إن المسلمين والمسلمات፣ ወንድ ሙስሊሞች፣ ሴት ሙስሊሞች፣ والمؤمنين والمؤمنات፣ ወንድ አማኞች፣ ሴት አማኞች፣ والقانتين والقانتات፣ ወንድ አላህን ፈሪዎች፣ ሴት አላህን ፈሪዎች፣ والصادقين والصادقات፣ ወንድ እውነተኞችና ሴት እውነተኞች፣ والصابرين والصابرات፣ ወንድ ታጋሾች፣ ሴት ታጋሾች፣ والخاشعين والخاشعات፣ ለጌታቸው በሶላታቸው ውስጥ የሚተናነሱ ወንዶችና ሴቶች፣ والمتصدقين والمتصدقات፣ የወንድ ሰደቃ ሰጪዎችና የሴት ሰደቃ ሰጪዎች፣ والصائمين والصائمات፣ ወንድ ጾመኞችና ሴት ጾመኞች፣ والحافظين فروجهم والحافظات፣ ብልታቸውን የሚጠብቁ ከሐራም የሚጠብቁ ወንዶችና ከሐራም ብልታቸውን የሚጠብቁ ሴቶች፣ والذاكرين الله كثيرا والذاكرات፣ አላህን ስብሓነሁ ወተዓላ በብዛት የሚያወሱ ወንዶችና ሴቶች፣ أعد الله لهم፣ አላህ ለእነሱ አዘጋጅቶላቸዋል፣ መግፊረተን ምህረትን፣ ወአጅረን ዐዚማ፣ ታላቅ ምንዳ አዘጋጃለሁ ሲል ያወሳቸው ውስጥ ወሳኢሚነ ወሳኢማት አሉበት። ጾመኛ ሁለት ጊዜ ወሳኝ የሆነ ደስታ አለው። አንደኛ ጾሙን ሲያፈጥር በየቀኑ ሲያፈጥር ወይም ደግሞ ጾሙን ጨርሶ ዒዱን ሲያከብር ደስተኛ ነው። ሁለተኛው ጌታው ጋር ሲገናኝ ደግሞ የሚያገኘውን አጅር አይቶ ማለት ነው። የጾመኛ አፍ ከአለ ከሚባል ሽቶ የበለጠ ነው አላህ ዘንዳ። خلوف فم الصائم أطيب عند الله من ريح المسك። የጠየቀውን ነገር አላህ ዱዓ ሙስተጃብ አድርጎለታል። ዱዓ ሙስተጃብ፣ ثلاث دعوات مستجابات፣ ሶስቱ ዱዓዎች አላህ ሙስተጃብ አድርጓቸዋል፣ ተቀብሏቸዋል። አንደኛው የጾመኛ፣ ሁለተኛው የተበደለ፣ ሶስተኛ መንገድ ላይ ያለ መንገደኛ ከሰፈር ወጥቶ ወደ ሌላ ሀገር እየሄደ የለ። ጾም ልብን ያጸዳል። ምንቅል አድርጎ ነው የሚያወጣው ከልብ ያለን በሽታ፣ የውስጥን በሽታ። ሶሙ ሸህሪ ሰብር፣ የትዕግስትን ወር መጾም ረመዳንን፣ ወሰላሰቲ አያም ሚን ኩል ሸህር፣ በየወሩ 3 ቀኖችን መጾም፣ የዝሀብነ ቢወሕሪ ሰድር፣ የልብን በሽታ ያስወግዳሉ። አላ ኡኽቢሩኩም ቢማ ዩዝሂቡ ወሕረ ሰድር፣ የልብ በሽታን የሚያስወግድ ልንገራችሁን ብለው የረመዳንን ወር መጾምና በየወሩ ሶስት ሶስት ቀኖችን መጾም ነው። ሌላው አላህ ስብሓነሁ ወተዓላ የጾም አጅሩ ትልቅ በመሆኑ የተለያዩ ጥፋቶች ማሰረጃ ከፋራ አድርጎታል። ለምሳሌ ሐጅ ላይ ስህተት የፈጠሩት ሰዎች فصيام من صيام أو صدقة ففدية من صيام أو صدقة በሚል ሱረቱል በቀራ 196 ላይ ይናገራል። ሙተመቲዕ ሆኖ ዑምራን ሰርቶ መሀል ላይ አቋርጦ በዚያው ዓመት ሐጅን የሰራ ሰው ሀዲ ይዞ ካልመጣ فمن لم يجد فصيام 3 أيام في الحج وسبعة إذا رجعتم تلك عشرة كاملة፣ 10 ቀን እንዲጾም 3 ቀን እዚያው ባለበት ነግሮናል። የገደለ ሰው ራሱ فمن لم يجد فصيام شهرين متتابعين፣ ባሪያ ነፃ ማውጣት ካልቻለ 2 ወር በተከታታይ ብሎ፣ የማለ ሰው ራሱ 10 ሰዎች ማብላት ወይ ማልበስ ካልቻለ فمن لم يجد فصيام 3 أيام በሚል እንደዚህ ያደርጋል። ጾመኛ ጀነት በጾም ላይ አላህ ኺታሙን ያመጣለት ሰው ጀነት ይገባል ብለውናል ነቢዩ ሰለላሁ ዐለይሂ ወሰለም። من صام يوما ابتغاء وجه الله ختم له بها دخل الجنة። في سبيل الله ለአላህ ነይቶ እየጾመ እዚያው እንደ ጾመ የሞተ ሰው ጀነት ይገባል ብለውናል። ወደ ጀነት በርም ይዞ ይሄዳል ብለውናል ነቢዩ ሰለላሁ ዐለይሂ ወሰለም። غرف الجنة إن في الجنة غرفا፣ በጀነት ውስጥ ላዋ እንትን ውጯ በውስጥ ሁነ ውስጧ በውጭ ሁነ የምታየው በጣም ያማረ የጀነት በር አለ፣ ቤት አለ። ያለማን ነው ብሎ ሲጠይቃቸው لمن أطاب الكلام ንግግሩን ላሳመረ፣ وأطعم الطعام ምግብን ላበላ፣ ጾምን ላዘወተረና ሰዎች እንደተኙ ሌሊት ተነስቶ የሚሰግድ ይላል። በተከታታይ የጾምን ትልቅነት ከተናገርነ ረመዳንን በተመለከተስ? ረመዳንን በተመለከተ ነቢ ሰለላሁ ዐለይሂ ወሰለም ሁለት ወሮች ቁጥራቸው እንኳን ቢያንስ አጅራቸው አይቀንስም ብለዋል። ሸህራኒ ላ የንቁሳኒ፣ የዒድ ያለባቸው ወሮች ረመዳንና የዙልሕጃ ወር። ረመዳንን በእሕቲሳብ የጾመ ሰው፣ በሊላህ ብሎ የጾመ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ያለፈው ወንጀሉ ይማርለታል ብለውናል። ነቢዩ ሰለላሁ ዐለይሂ ወሰለም አምስት አውቃት ሰላት፣ የጁሙዓ፣ ረመዳን እስከ ረመዳን መሀላቸውን ያለው ወንጀል ጥቃቅን ወንጀሎችን በሙሉ የሚያሰርዝ መሆኑንም ነግረውናል። ረመዳንን መጾም ለጀነት ትልቅ ዋስትና እንደሆነም ነግሮናል። አንድ ሶሓቢ መጥቶ ነቢዩ ጋር ዓለይሂ ሰላቱ ወሰላም ፈርድ ሰላቶችን ከሰገድኩ፣ ረመዳንን ከጾምኩ፣ ሐላልን ሐላል ካረኩ፣ ሐራምን ሐራም ካረኩ፣ በዚህ ላይ ባልጨምር ጀነት እገባለሁ ሲላቸው አዎ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ረመዳንን ተገኝቶ ረመዳን ላይ ተጣጥሮ ያለፈ ሰው ከሌሎቹ ካለፉት የበለጠ እንደሆነ ይናገራል። አንድ ሁለት ሰዎች በአንድ ቀን የሰለሙ ሶሓባዎች ነበሩ በነቢዩ ጊዜ። እነዚህ ሁለቱን ሰዎች አንደኛው በጣም በዒባዳ ጠንካራ ነበር፣ ሌላው ትንሽ ሰነፍ ያለ ነበር። ያ ሰነፍ ያለው ኋላ ቀረ። አንደኛው ጅሃድ ሄዶ ሸሂድ ሆነ። ይሄኛው በአመቱ አንድ ረመዳን ከጾመ በኋላ ሞተ። ጓደኛቸው በመናሙ አያቸውና ይሄ ኋላ የሞተው ቀድመህ ጀነት ግባ ተባለ፣ ያኛውም እንደገና ቀጥሎ ናግባ ተባለ። እኔ ግን አንተ ቀንህ አልደረሰም አልተጠራህም ተብዬ ተመለስኩኝ ብሎ ለነቢዩ ሰለላሁ ዐለይሂ ወሰለም መጥቶ ሲነግራቸው ይህ ሰውዬ እንዴት በለጠ ብላችሁ ነው የገረማችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አዎ አላቸው። እንዴ አንድ ዓመት አልቆየም ከሱ በኋላ ቆይቷል። አልሰገደም አልጾመም፣ ጾሟል፣ ሰግዷል። ታዲያስ እንዴት ይህንን አይበልጥም ብላችሁ ታስባላችሁ አሉ ይሉናል። የረመዳን ፈድሉ ገና ሲከፈት አንድ ሲል የሸር በሮች በሙሉ ተዘግተው የኸይር በሮች የሚከፈቱ መሆኑም በቂ ነው። ረመዳን በየሌሊቱ በየሌሊቱ ከእሳት ነፃ የሚያወጣቸው ብዙ ባሪያዎቹ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ያስተማሩት إن لكل ليلة من ليالي شهر رمضان عتقاء وطلقاء ብለው ረመዳን ላይ በተለይ ሌላው ጾም ላይም እንዳለ ሁሉ ረመዳን ላይም ጾመኛ ዱዓው ሙስተጃብ ይሆናል ብለው ነግረውናል። ረመዳን የትዕግስት ወርም እንደሆነ ነግሮናል። ከዚህ በበለጠ እኮ ረመዳን ቁርአን የወረደበትም እንደሆነ አትርሱ። በቁርአን መውረድ ብቻ አይደለም፣ ለይለተል ቀድር ኸይሩ ሚን አልፍ ሸህር ተብላ የተነገረችውም እዚሁ ወር ውስጥ ነው የሚገኘው። ረመዳን ላይ የሚደረግ ዑምራም ልክ ነቢዩ ጋር ሐጅ እንደሚደረግ ይስተካከላል ብለው የለ። ለማንኛውም በሰፊው በሚቀጥሉት ትምህርቶች ከዚህ የተሻለ የምናይበት ጊዜ ይኖራል ኢንሻአላህ። የዛሬው ትምህርት እዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ።